የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ፣ እንዴት አላችሁ? የእናንተን ሬዲዮ ሸገር 102.1 በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ከአበው ብሂል አንድ፣ ከመንግስቱ ለማ ግጥም ደግሞ አንድ ብለን ጥዑም ዜማ እንገባበዝ እስኪ። አበውን ለማስቀደም ግም ለግም ሽታዬ ሽታዬ ሲባባል ይውላል። የመንግስቱ ለማ ግጥም ደግሞ መንግስተ ሰማያት ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። አንድ አጠር ያለች ደግሞ ጨዋታን ጨምር። በስፔን መዲና ማድሪድ እንዲህ ሆነ። አንድ ከመንገድ ዳር የቆመ ወጠምሻ ላላፊና ግዳሚው እጁን እየዘረጋ ገንዘብ ይለምናል። የዚህን ወጠምሻ ድርጊት የታዘበ ታዝቦም የተናደደበት መንገደኛ ሰርተህ ማግኘት ስትችል በዚህ ርካሽ ተግባር ተሰማርተህ ስትገኝ ትንሽ አታፍርም ሲል ይጠይቀዋል። ጠየቀው ከምንል ጮኸበት ያስኬዳል። ወጠምሻውም ለመንገደኛው ቁጣ የራሱን ምላሽ ሰነዘረ። ጌታው፣ የጠየኩህ ገንዘብ እንጂ ምክር አይደለም። ወሪሳ የውድቅት ፈለጎች ከተሰኘው የዓለማየሁ ገላጋይ መጽሐፍ ላይ እነሆ። አዲሱ አባባ ይላሉ ልጆቹ። አዲሱ አባባ አይደለሁም እላችኋለሁ። ታዲያ ማነህ? ጊዜያዊው አባባ። ጊዜያዊ ምንድን ነው? ትንሿ ጠየቀች። በመጣባቸው ልጅ የተሞከረችው ይቺ ደዘደስ ሳትሆን አትቀርም። ለጠየቀችኝ የሚሆን ምላሽ አጣሁ። አሁን እኔ የአማርኛ መምህር ነኝ። ዝም። ስንት ገድለሃል አትለኝም ትልቋ? ምን ሰው? አረ ምንም ምንም። ሁሉም በድንጋጤ ጠየቁ። ትልቁ አባባ ግን 10 ገድሏል። እሰይ በይተዩ ያልተወለደው ልጅ አሳዘነኝ። እነዚህ ለማለዳ ወሬዎች መካከል አድጎ ሰላማዊ የመሆን እድል የለውም። ተንከልካይ ደም የጠማው መሆኑ እርግጥ ነው። የአያቱን ያንጠርጥረን ሪከርድ ይሰብር ይሆናል። እኔ ግን የለሁም፣ እኔ ግን የለሁም። ወደዛው ወደ መጠጤ ብጓዝ ይሻለኛል። ጆቢራ መሬት ለቀው ቢሰክሩም ወሬያቸው እንኳን ሊንገዳገድ ሳቅም አይልም። እግዚአብሔር ባንክ የለው አምጣ ብላን ይባላል። አንዱን ጣይ አንዷን ሺ አርጎ ያቻችላል ሲባል አልሰማችሁም? ይኸው ነው የእግዚአብሔር ጥበብ። አንዱን ሀብት ሰጥቶ ልብ ይነሰዋል፣ ሌላውን ሀብት ነስቶ ልባም ያደርገዋል። ሀብት ስጠኝ ብሎ መጸለይ ልቦና ንሳኝ ከማለት አንድ ነውና ከንቱ መታከት ነው። ጆቢራ ራሳቸውን የወሪሳ ሰባኪ አድርገው ሾመዋል። እንዲሁም የታሪክ ሰው። በመንግስቱ ኃይለ ማርያም ጊዜ ተደራጁ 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 ሲባል እኛም ሰብሰብ ብለን የኢትዮጵያ ሰርቆ አደሩ ፓርቲን አቋቋመን። መፈክር ያስፈልጋችኋል ሲባል ደግሞ የዓለም ሰርቆ አደሮች ተባበሩ አለን። ምልክታችሁ የታል ሲባል ደግሞ ሌባ ጣትን እና ተከታዩዋን ጣት ቁልቁል ቀስረን ሌሎቹን ጣቶች አጥፈን አቀረብን። ምልክትነቱ ኪስ የሚገባ ጣት ነው አልን። አሁን አሁን የእኛም ምልክት ወደ ላይ ገልብጠው የድል ምልክት ነው ይሉታል። ያኔ እኛ ስንፈጥረው ትርጉም ነበረው። የጅን ብርጭቋቸውን ለስንትና ስንት ጊዜ አነሱና ቀመሱ። እኔ ያልሰከረው ጆሮዬ ብቻ ነው በአግባቡ ስራውን ያከናውናል። አፌ እንኳን መጠየቅ የምፈልገውን እምቢ ብሎ ሳልወድ በግድ ዝም ብያለሁ። በዚህ መካከል አንድ ቅር የሚለኝ ነገር አለ። ጭፍንን አላየኋትም። ናፍቃኛለች ልበል። ጆቢራ ቀጠሉ። መካከላችን ውካታ ተነሳ። ጉም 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 ይላል ሁሉም። ምን ሆናችኋል? ምን ተፈጠረ ሲባልስ ከአባሎቹ የሰርቆ አደሩ ፓርቲ ውስጥ ጭቆና፣ መድሎ፣ ምዝበራ፣ ማግለል አለ የሚል ቅሬታ ቀረበ። እንዴት ሆኖ ስንልስ የኪስ አውላቂ የበላይነት ሰፍኗል። ማጅራት መቺው፣ ቤት ሰርሳሪው፣ ወንዝ ለወንዙ የተሰጣ ልብስ ሰራቂው አልተወከለም። ኧረ እንዴት ስንልስ ነፍሱን ይማረውና አባ ላፈው ብድግ አለ። ማጅራት መቺ አይደል? እነሱን ወክሎ ነው። ምልክቱን ማየት ብቻ በሰርቆ አደሩ ፓርቲ ውስጥ ጭቆና፣ አድሎ፣ ምዝበራ፣ ማግለል እንዳለ ያስታውቃል። በፓርቲው ምልክት ውስጥ የታልኛ የተወከል ነው አይልም? ሃይ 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 ተባለና በመጨረሻ አንድ ስምምነት ላይ ተደረሰ። ከተዘቀዘቀው የኪስ አውላቂዎች ጣት ጎን በፍርግርግ የግድግዳ ማገር አጮልቆ የሚያይ አይን ጨመረን። ይህ ምልክት በኋላ የቁጥጥር ኮሚቴ አርማ ሆኗል። ይሄኔ ሁሉም መወከሉ ተረጋገጠ። አባ ላፈው ጓድ ላፈው ተብሎ ፓርቲውን እንዲያጸድቅ ተወከለ። ጓድ ላፈው አንድ ሁለት ሳምንት ላይ ታች ካለ በኋላ ከመንግስቱ መልእክት ይዞ መጣ። የፓርቲው አባላት በግንባር እየመጡ ፊርማቸውን በፊርማ ያረጋግጡ ተብሏል አለ። መቼም ታሪክ ማወቅ ጥሩ ነው። የአጤ ቴዎድሮስ መላ ስርውጥ አለኝ። እንዴ ይሄም አይሆንም፣ አንድ ጋ ተንጋፎ መሄድ አይበጅም። ባይሆን አንድ አንድ እያልን ነገሩን እናጥና አልኩ። ጓድ ላፈው ቱግ አለ። እንዳውም ጠርጣሪ የጠርጣሪ ልጅ ብሎ ከናባቴ ጭምር ሰደበ። በዚህ ቂም ይዤ ጊዜ ስጠብቅለት መንግስት ቀደመኝ። ተሰብስበው የሄዱለትን የሰርቆ አደሩ ፓርቲ አባላት ሲረሽን ጓድ ላፈውም አብሮ ቀይ ሽብር ተፋፋመበት። መቼም ጀግና አይደል? ሲገደል መፈክራችንን ከፍ ባለ ድምጽ እየፈከረ ነበር አሉ። የዓለም ሰርቆ አደሮች ተባበሩ፣ ፋሽስቶች የሰርቆ አደሩን ትግል አያደናቅፉም። ሌባ ይሞታል እንጂ ሌብነት አይሞትም። በእርግጥም ጓድ ላፈው እንዳለው ነው። ሌባ ሞተ እንጂ ሌብነት አብሮት አልሞተም። ይሄው እስከ ዛሬ ለመብታችን እየታገልን አይደል? ህዝብን የሚያዳምጥ መንግስት፣ መንግስትን የሚያዳምጥ ህዝብ ከተሰኘው የዳንኤል ክብረት ወግ ላይ ግማሹን ልጋብዛችሁ። በደርግ ጊዜ በአንድ አካባቢ የሚኖር የገጠር ህዝብ ያምጻል። መሬት ሲከፋፈል የመሬት አከፋፋይ ኮሚቴዎች በጉቦ አስቸገሩት። ከዛፍ ወደ ዛፍ ላይ ትዘላለች ጦጣ፣ መሬትን ያገኘ ኮሚቴን ያጠጣ ብሎ ዘፈነ። የሰማው ግን አልነበረም። ትንሽ ቆይቶ የመንደር ምስረታ ተባለና የኖረበትን ቀዬ ልቀቅ ተባለ። ቤቱን አፍርሷሉን የበላንበትን ማፍረስስ አልጋውን ትኋን ያለበትን ብሎ ዘፈነ። የሰማው ግን አልነበረም። ትንሽ ቆይቶ ደግሞ ልጆችህ ይዝመቱ ተብሎ ወታደር ተመራበት። ልጅህን አምጣ ይላል የኛ ዘመናዊ፣ እኔ ልጅን ስወልድ አዋልዶኛል ወይ ብሎ ገጠመ። የሰማው ግን አልነበረም። በመጨረሻም ከእንግዲህ ደርግ ጠላታችን ነው፣ ለጠላታችን ለደርግ አንገዛም ብሎ ተማማለ። ነገሩ እየከረረ መሄዱን የሰሙ ካድሬዎች ወረዱና ህዝቡን ሰበሰቡት። ሲነግሩት ዋሉ። ሲሰማቸው ግን አልዋለም። ስብሰባው ሲያልቅ ጠላቶቻችን ይውደሙ ብሎ ካድሬው መፈክር አሰማ። ህዝቡን በአንድ ድምፅ እጁን አውጥቶ ይውደሙ አለ። ካድሬዎቹም ደስ ብሏቸው ስብሰባውን በመፈክር አሳርገው ሄዱ። ለአለቆቻቸው ህዝቡን አሳምረው እንዳስፎከሩት ተናገሩ። ህዝቡ ያለው ሌላ፣ እነርሱ ያዳመጡት ሌላ። ህዝብን ማዳመጥ ማለት ህዝብ የሚለውን ለማዳመጥ መቻል ነው። በተለይ የኢትዮጵያ ህዝብ ቅኔ ህዝብ ነውና ህዝቡን ለማዳመጥ ባለቅኔ መንግስት ያስፈልገዋል። ህዝብን የሚያዳምጥ መንግስት ማዳመጡን በሚሰማው ምላሽ ነው የሚገልጠው። ምላሹ የሚወሰነው ለማዳመጥ በሰጠው ማስተዋል ነው። የመጣው ከዚህና ከዚያ ከነንቶኔና ከነንትና ነው ማለቱን ትቶ ህዝብ ተናግሯል ብሎ የሚያምን ከሆነ፣ ያንንም ይዞ ከየአይነቱ ህዝብ ጋር የሚመክር ከሆነ፣ መክሮም መንግስት የሚፈልገውን ሳይሆን ህዝቡ የጠየቀውን የሚመልስ ከሆነ ያ መንግስት ህዝብን የሚሰማ መንግስት ይባላል። ህዝብን የሚሰማ መንግስት መንግስትን የሚሰማ ህዝብ ለመፍጠር ይችላል። ህዝብ የሚያከብረውን የሚወደውንና ይሰማኛል ብሎ የሚያምነውን መንግስት ይሰማል። መደማመጥ የጋራ ነው። ህዝብ ፈጣሪ የሚለውን የሚሰማው እኮ ፈጣሪ የሚለውን ይሰማኛል ብሎ ስለሚያምን ነው። ፈጣሪ አይሰማኝም ካለማ ፈጣሪውን መስማት ያቆማል። እዳለበት ማንም የማያዳምጠውን አያዳምጥም። ፈጣሪም ኑ እንዋቀስ ያለው የሚወቀስ ነገር ኖሮ ሳይሆን ህዝቡን እንደሚያዳምጥ ሲናገር ነው።
ሕዝብ መንግስት አያዳምጠኝም ብሎ ተስፋ ሲቆርጥ ቀስ በቀስ መንግስትን ማዳመጥ ያቆማል። መንግስት የመናገሪያ መሳሪያ ስላለው እንደ ሬዲዮና ቴሌቪዥን አይነት ብቻ ይናገራል። ህዝብም ጆሮ ስላለው ብቻ ይሰማል፣ ግን አያዳምጥም። ነገሩን እውነት ነው ብሎ አይቀበለውም። ለኔ ነው ብሎ ልብ አይለውም። አዳምጦም የሚፈልገውን ምላሽ አይሰጠውም። አንተ ስትናገር ያልፋል በኔ ላይ፣ እኔም ስናገርህ ያልፋል ባንተ ላይ። ከእንግዲህ ሆነናል ወንዝና ድንጋይ የተባለው እኮ ያለ ምክንያት አይደለም። ወንዝ በድንጋይ ላይ ሲያልፍ ይጮሃል፣ ግን ድንጋዩ አይሰማውም። ድንጋዩም ውሃው በላዩ ላይ ሲያልፍ ይጮሃል፣ ግን ወንዙ አይሰማውም። ህዝብን የማያዳምጥ መንግስትና እርሱ የሚፈጥረውን መንግስት የማያዳምጥ ህዝብ እንዲህ ናቸው፣ እንደ ወንዝና ድንጋይ። ከተአምራትና ጣዖታት ከተሰኘው ከጲላጦስ ወይም የኃይለ ጊዮርጊስ ማሞ መጽሐፍ ላይ የማርክ ትዌንን አንድ ልጋብዛችሁ። እኔና ጓደኛዬ ዊሊያም ዊንስተን ደሃ የጋዜጣ ሪፖርተሮች ከነበርንባቸው በአንዱ ቀን ከፍተኛ የገንዘብ ችግር ገጠመን። የዚያን ቀን $3 የግድ ያስፈልገን ነበር። የኔ ጭንቀት የበረታ ቢሆንም ዊንስተን ግን ጌታ ራሱ ያዘጋጃል ሲል በእምነት ሊያጽናናኝ ሞከረ። ከአፍታ በኋላ ከቢሮአችን አቅራቢያ ወደሚገኝ ሆቴል በማምራት ከበረንዳው ላይ $3 እንዴት ማግኘት እንደምችል ማውጠንጠን ጀመርኩ። ከጥቂት ደቂቃዎች በኋላ አንድ የሚያምር ውሻ ጭራውን እየቆላ ወደ እኔ መጥቶ ከእግሬ ስር ተኛ። ጌታው የሆንኩም ያህል ይተሻሸ ጀመር። በዚያ ቅጽበት በሆቴሉ ደጃፍ ጀነራል ማይልስ ሲያልፍ ሁኔታውን ተመልክተው ወደ እኛ ቀረቡና የውሻውን ጭንቅላት በእጆቻቸው ማሻሸት ጀመሩ። ወደ እኔም በመዞር አስደናቂ ውሻ ነው፣ ትሸጠዋለህ? በጣም ተደነቅኩ። መደነቅ የፈጠረብኝ ደግሞ የጓደኛዬ ዊንስተን የእምነት ትንቢት እውን ሊሆን መቃረቡን መረዳቴ ነበር። አዎን፣ ዋጋው $3 ነው። ጀነራሉ በመደነቅ እየተመለከቱኝ $3 ብቻ? ለምን $100 ከፍዬ አልወስደውም? አይ የለም፣ ዋጋው $3 ብቻ ነው። ጀነራሉም የጠየቅኩትን ከፍለው ውሻውን ይዘው ሄዱ። ይህ ከሆነ ከጥቂት ደቂቃዎች በኋላ አንድ በሐዘን የተዋጠ ሰው ከመንገዱ በሌላ አቅጣጫ ወደ እኔ ሲገሰግስ አስተዋልኩ። ይሄ ሰው የውሻው ባለቤት ሳይሆን እንዳልቀረ ገመትኩ። ግምቴም ትክክለኛ ነበር። አጠገቤም ደርሶ እባክህን ውሻዬ ጠፍቶብኝ ነበረ፣ አይተኸው ይሆን? አዎን፣ ውሻህን የማገኝልህ ይመስለኛል። ማንንም ሰው በእንደዚህ አይነት ታላቅ ደስታ ከዚያ በፊት ማየቴን እስክዘነጋ ድረስ እየተቅበጠበጠ በፊቴ መርበትበት ጀመረ። እኔም ለድካሜ $3 ብትከፍለኝ የሚወደድብህ አይመስለኝም አልኩት። ምን እያልክ ነው? $100 እከፍልሃለሁ አለኝ። አይ የለም፣ ለድካሜ የምትከፍለኝ $3 ብቻ ነው። በዚህ ከተስማማ ውሻህን አመጣልሃለሁ። ሰውየው እየተገረመ $3ቱን አውጥቶ ከእጄ ላይ አኖረ። በዚያው ቅጽበት ጀነራሉ ውሻውን ይዘው ወደ ሄዱበት አቅጣጫ ተፈተለኩ። በመንገዴ ላይ ዊንስተንን አሰብኩት። ጌታ ራሱ ያዘጋጃል አለኝ። እሱ ካዘጋጀው በላይ መጠየቅ ተገቢ አይሆንም። ጀነራሉን ከደጃፋቸው ላይ ደረስኩባቸው። ሐዘኔን በመግለጽ ውሻውን መልሼ መውሰድ እንዳለብኝ ነገርኳቸው። የሸጥኩላቸው በጊዜው ስለወደዱት እንጂ ልሸጠው እንዳላሰብኩ አስረድቼ ገንዘባቸውን መለስኩና ውሻውን ተረከብኩ። ውሻውን ይዤ ስመለስ ሕሊናዬ በጥሩ ስሜት ተሞላ። ምክንያቱ ደግሞ ነገሬን ሁሉ ያላንዳች ሸፍጥ ላሳካ በመቻሌ ነበር። የውሻው ባለቤት ባይመጣ ኖሮ በእርግጠኝነት ከጀነራሉ የተቀበልኩትን ገንዘብ እንደማልጠቀምበት እርግጠኛ ነበርኩ። የኔ ያልሆነን ንብረት በመሸጥ ያገኘሁት ገንዘብ ነበርና። ነገር ግን ውሻውን ለባለቤቱ በማስመለሴ የተቀበልኩት $3 በድካሜ ያገኘሁት በመሆኑ ደስታ ተሰማኝ። ምናልባት እኮ እኔ ባልኖር ሰውየው እስከ ወዲያኛው ውሻውን ባላገኘውም ነበር። ውሻውን ለባለቤቱ መልሼ ጌታ ያዘጋጀውን $3 ይዤ ወደ ጓደኛዬ። የሰርቆ አደሮች ስብሰባ እና ሌሎች። አሁንም የመጽሐፉ ርዕስ ጆሮና ቀንድ ወጉ። አንድ ጥጃ የሚያሳድግ ሰው ነበር። ጥጃውን ሲፈልግ ጆሮውን ይጎትተዋል፣ ሲፈልግ በዱላ ይመተዋል፣ በጅራፍ ይጀልጠዋል፣ ሲፈልግ ጨው እያላሰ ይስበዋል፣ ሲፈልግ ደግሞ በገመድ አስሮ ያስከትለዋል። በዚህ ሁኔታ ጥጃው እንደገና ወይፈን ሆኖ ቀንድ አበቀለ።
የጥጃውን ባለቤት እንደለመደው በዱላ ሊመታው፣ ጆሮን ሊጎትተው፣ በጅራፍ ሊጀልጠው ተነሳ። ያን ጊዜ ጥጃው አፍንጫውን ወደ መሬት አስነክቶ አኩረፈረፈና እንደ ስፔን በሬ ተወርውሮ በቀንዱ ወጋው። ሰውየውም ወገቡን ይዞ እየተጎተተ ቤቱ ደረሰ። መታመሙን ሰምተው ሊጠይቁት የሄዱ ጎረቤቱ ስለሆነው ነገር አንስተው ወዳጄ፣ የጆሮና የቀንድን ዘመን እንዴት መለየት አቃተህ አሉት። የጆሮና የቀንድ ዘመን ምንድን ነው? በመጀመሪያ የበቀለን ጆሮ በኋላ የመጣ ቀንድ በለጠው ሲባል አልሰማህም? ጥጃው መጀመሪያ ጆሮ ብቻ ስለነበረው ያልከውን ሁሉ ይሰማ ይታዘዝህ ነበር። ብትመታው ይችላል፣ ብትጎትተው ይከተላል፣ ብታስረው ይታሰራል። ጆሮ ብቻ ስለነበረው መስማት ብቻ ነበር የሚችለው። በኋላ ግን ቀንድ አበቀለ። ቀንድ ካበቀለ በኋላ እንደ ድሮ እጎትትሃለሁ ብትለው አይሆን። አሁን ከተስማማው ይቀበልሃል፣ ካልተስማማው ግን መዋጋት ይጀምራል። አሁን አንተ ያደረግከውን ማድረግ የሚቻለው በጆሮ ዘመን ነው። በቀንድ ዘመን እንዲህ ማድረግ ሞኝነት ሞኝነት ነው። ሁሉም ነገር የጆሮና የቀንድ ዘመን አለው። በሀገራችን አንድ መንግስት ሲተከል ህዝቡ የጆሮ ዘመን ይሰጠዋል። ዝም ይላል፣ ይሰማል፣ ይቀበላል፣ አልጋው እንዲረጋ ዙፋኑ እንዲጸና ይተጋል። ከትናንት ዛሬ ከዛሬም ነገ ይሻላል ብሎ በተስፋ ይጠብቃል። ባያምንም ይቀበላል፣ ባይስማማም ይተባበራል፣ ባይግባባም አብሮ ይሰራል። ይሄ የጆሮ ዘመን ነው። ብልህ መሪ ከጆሮ ዘመን በኋላ የቀንድ ዘመን እንደሚመጣ ያውቃል። ስለዚህ ስርዓት ሰርቶ፣ ህግ አጽንቶ፣ አገር አልምቶ፣ ህዝብን አስማምቶ ይጠብቃል። በጆሮ ዘመን ያልሰራውን ስራ በቀንድ ዘመን እሰራለሁ ቢል የሚያምነው የለም። እንደ ቀድሞ ዝም ብሎ የሚስማማ፣ አሜን ብሎ የሚቀበል፣ እሺ ብሎ የሚከተል፣ ጎንበስ ብሎ የሚጎተት አይገኝም። ለተስማማው ጆሮውን ላልተስማማው ቀንዱን ያቀርባል። ስራውን በግድ ብትሰራ እንኳን ትግሉ ብዙ ነው። ህዝብ ቀንድ ከማብቀሉ በፊት እንደ ቀንዱ ዘመን ማድረግ እንደማይቻለው ሁሉ ቀንድ ካበቀለ በኋላም እንደ ጆሮው ዘመን ማድረግ አይቻልም። ራሱ ቀንድ አብቃዩ እንደ ድሮው ልሁን ቢል እሺ አይለውም። የቀንዱ ዘመን ሲመጣ ጠያቂ፣ መርማሪ፣ ተከራካሪ፣ ሞጋች፣ ተቺ ይበዛል። በፊት የጣመው አሁን ይመረዋል። በፊት ያስደሰተው አሁን ያስከፈዋል። በፊት ዝም ያለው አሁን ያስጮኸዋል። በፊት የታገሰው አሁን ይሰለቸዋል። በፊት የፈራውን አሁን ይደፍረዋል። በፊት የተወውን አሁን ያነሰዋል። መለኮታውያን ናቸው ያላቸውን መሪዎቹን ሰው አድርጎ መመልከት ይጀምራል። ላመነው ነገር እንኳን ቢሆን ተጨማሪ ማስረጃ ይፈልጋል። የጥንቱን ትርክት ብትተርክ፣ የጥንቱን ዘፈን ብትዘፍን፣ የጥንቱን ፉከራ ብትፎክር እንደ ሞኝ ይቆጥርሃል። ያ ሁሉ የጆሮ ዘመን ታሪክ ነውና።